የአዲስ ማንነት መደበኛ ፕሮግራሞች ዘወትር ሰኞ በሰሰን አማካኝነት የሚዘጋጅላችሁ ይድረስ ለወጣቱ የተባለው ፕሮግራማችን ይቀርብላችኋል። ዘወትር ማክሰኞ በአዲስ ማንነት ገጠመኞቻችንን እናወራለን፣ እናወጋለን፣ እንማማርበታለን። ዘወትር ረቡዕ በድጋሚ በአዲስ አማኝነት ግራ ቀኝ የተባለው ፕሮግራማችንን ግራችን ቀኛችን እናይበታለን። ዘወትር ሐሙስ ደግሞ በፍቅር አማካኝነት ሐሙስ የቀን ቅዱስ ግጥሞች፣ ዘፈኖች፣ መነባንቦች፣ የተለያዩ አዝናኝ ፕሮግራሞች ይቀርባሉ። ዕለተ ዓርብ ኢትዮጵያችን እንዴት ሆነች፣ እንዴት ዋለች፣ አደረች በደሞዝ አማካኝነት ይቀርባል። ዕለተ አርባችን ኑሯችን የተሰኘው ፕሮግራም ይቀርብላችኋል። ዕለተ ቅዳሜ ማፊያችን ማፊ አንባቢ ናቸው ትላለች ከመጽሐፍ ገጽ ይቀርባል። ትረካዎች ይኖራሉ፣ መነባንቦች ይኖራሉ። ዕለተ እሁድ እቤታችን በቤታችን ከቤቲሻ ጋር እርሶ ቢሆኑ ምን ያደርጋሉ የተሰኘው ፕሮግራማችን ይቀርባል። ሁላችሁም በፕሮግራማችን ላይ እንድትገኙ እያልን በአዲስ ማንነት ራስዎን ይገንቡ። ዘወትር ከሰኞ እስከ እሁድ ከምሽቱ 3 ሰዓት ጀምሮ በቲክቶክ ቻናላችን ላይ እንገናኝ። መልካም ቆይታ ከአዲስ ማንነት ጋር።
ሌሎች ሰዎች ሲያወሩ ግን ካለፈ በኋላ ይህ የሚፈርስ ቤት ምናምን ብለው አጣጥለው ሳይመዘገቡ የቀሩና በየዋህነት ደግሞ ተመዝግበው እሷንም ሸጠው ቢዝነስ ጀምረው ትልቅ ቦታ የደረሱ አሉ። እሷንም ደግሞ እድሉን ለመሸጥና ለመጠቀም እንኳን እድሉን ያላገኙ ንቀው የተዉት ደግሞ መጨረሻ ላይ 2005 ላይ ተሰልፈው ደግሞ የተመዘገቡ ሰዎች አሉ። አየህ፣ በወቅቱ እድሉ አምልጧቸው። እኛ ችግር አለብን። መጀመሪያ ወደ ራሳችን እንመልከት። እውነት ለብዙ ጎበዝ ሰዎች ብዙ እድሎች አሉ። አሁን እንደውም በተለይ ያለፈው ጊዜ ላይ በተለይ ብዙ እድሎች አሉ። አሁን እንደውም ያው የሰላሙ የሀገሪቱ ሁኔታ ነገሮችም በጣም እያስጠሉ ስለሆነ businessman ኦች discourage እየሆኑ እንደሆነ እያየው ነው። ብዙ businessman ኦች እዚህ ሀገር ለመስራት በጣም discourage እየሆኑ፣ ይልቁንስ ውጭ ሀገር ላይ እስቲ እዚህ ቱርክ ብንሰራ፣ ዱባይ ቢሰራ ምናምን እያሉ ብዙ ቢዝነስ እያዩ ያሉ ሰዎች አልፈው እንግዲህ imagine ምን ያህል ጠንካራ እንደሆኑ። በቃ የዚህ ሀገር ላይ ትንሽ ያለው ነገር እየተንገራገጨ ስለሆነ እስኪ እንደው ሌላ ሀገር ላይ ብንሞክር እያሉ የሚያስቡ ሰዎች እያየ ነው። So ወደ ራስ መመልከት የሚለው ነገር ላይ ትኩረት ማድረግ አለብን የሚል እምነት ነው ያለኝ እኔ።
Thank